በእግዚአብሔር ፊት ሁኑ። ምንድነው እግዚአብሔር ሊለን ዛሬ የሚያስተምረን ካላችሁ፣ ጌታ ኢየሱስ በእናንተ ህይወት ውስጥ እንዲፈጥን የሚያደርገው መንገድ ነው የምነግራችሁ። Wow፣ አልገባችሁም ማለት ነው። ጌታ ኢየሱስ በእናንተ ጉዳይ ውስጥ፣ በእናንተ ህይወት እንዲፈጥን፣ እንዲፈጥን ማለት ኢየሱስ እንዲፈጥን። ይሄ ምን ማለት ነው ካላችሁ በኋላ ጠለቅ እያልን ስንሄድ ታያላችሁ። ብዙ ሰው ጌታ ኢየሱስ ዘግይቶብኛል፣ ጌታ ኢየሱስ እንደዚህ፣ ጌታ ኢየሱስ እንደዚህ የሚል ሰው አለ አይደል? በምንም ጉዳያችሁ ቢሆን ጌታ ኢየሱስ እንዲፈጥን፣ ፈጥኖ ምን እንዲያደርጋችሁ ወይ እንዲነካችሁ ሊሆን ይችላል፣ የሆነ ነገር እንዲያደርግ ሊሆን ይችላል። I don't know፣ ብቻ በእናንተ ጉዳይ ኢየሱስ እንዲፈጥን። በእኔ ጉዳይ ኢየሱስ ይፈጥናል በሉ። በሏ፣ በደንብ ድገሟ። ከመቼ ጀምሮ? አሁን ጀምሮ በእኔ ጉዳይ ማን ይፈጥናል? ኢየሱስ። ኢየሱስ። በመጽሐፍ ቅዱስ ላይ ኢየሱስ ፈጥኖ የነካቸው፣ ፈጥኖ ያናገራቸው፣ ፈጥኖ የቀባቸው ፈጥኖ አሉ። እነኛ ሰዎች እናያለን። እነኛ ሰዎች መጽሐፍ ቅዱስ ውስጥ ካሉ እነኛው ሰዎች ደግሞ እዚህ ውስጥ መኖር አለባቸው። ጌታ ኢየሱስ ፈጥኖ፣ ይሄ የገባው አንድ እግዚአብሔር ሰው እንደጸለየ መዝሙር 22፣ መዝሙር 22፣ መዝሙር 22 ላይ አንድ እግዚአብሔር ሰው እንዲህ ብሎ ጸለየ። እስቲ አውጡና አንብቡ። መዝሙር 22 ላይ አንድ እግዚአብሔር ሰው ዳዊት ምን ብሎ ጸለየ? እንዲህም አለ ሲጸልይ ቁጥር 19፣ አንተ ግን አቤቱ ከኔ አትራቅ፣ አንተ ጉልበቴ እኔን ለመርዳት ና አይልም። ምን ይላል? አቤት አላገኛችሁትም እንዴ? እኔን ለመርዳት ና አይደለም የሚለው፣ እኔን ለመርዳት ፍጠን። እኔን ለመርዳት ምን በል? ፍጠን፣ ፍጠን። መድኃኒትን ይዘህ ፍጠን፣ የሆነ ነገር ይዘህ ፍጠን፣ ብቻ ፍጠን። እኔን ለመርዳት ፍጠን። እኔን ለመርዳት ፍጠን ማለት ምን ማለት ነው? መፍጠንም መዘግየትም ምን ይላሉ ማለት ነው አሉ። ሁለቱም ይለያያሉ። ዳዊት ግን እኔን ለመርዳት ፍጠን። መዝሙረ ዳዊት ላይ በጣም አምስት ስድስት ቦታ አሁን አውጥተን ማየት እንችላለን። ልትረዳኝ ፍጠን maal jechuudha kun? Na gargaaruudhaaf maal jedhe? Dafi. Eenyu waammata? Waaqa waaqeffatu waammata. Na gargaaruudhaaf dafi, natti daddafi, dafe. ለምን ካላችሁ ዲያብሎስ የእናንተን ፕሮግራም ለማበላሸት ፈጣን ነው። ክፉ ሰዎች የእናንተን ነገር ለማበላሸት ፈጣን ናቸው። So ዳዊት እንደዚህ አለ፣ እኔ አልፈጥንም አለ። እና ምንድነው ሲባል አንተ ፍጠንልኝ። ፍርድ ነው ፍጠንና ፍረድልኝ። ፈውስ ነው ፍጠንልኝ። ደጅ ነው ፈጥነ በቃ ፍጠንልኝ። ለዚህ ጉባኤ ኢየሱስ ይፈጥናል። ምንድነው ደስ ይለኛል። ዝም ብሎ ደስ አላችሁ። መንፈስ ቅዱስ ደስ ለእናንተ ኢየሱስ ይፈጥናል። አሜን። ይፈጥናል በሉ በደንብ እርግጠኛ ከሆናችሁ ይፈጥንልኛል በሉ። ስለዚህ ዳዊት ብዙ ጊዜ ጸሎት ይጸልያል አይደል? አይታችሁ ከሆነ በእኔና አለ በሞት መካከል አለ አንድ እርምጃ ቀረ አለ። በአንድ እርምጃ ውስጥ እንዴትም መትረፍ አይችልም የሚፈጥንለት አምላክ ከሌለ። አንድ እርምጃ እንዴት መፍጠን ይቻላል? እንዴት ማምለጥ ትችላላችሁ? አንድ እርምጃ እኮ ነው፣ ሊገባ እኮ ነው። ግን በዚህ መካከል ከችግሩ ይልቅ ሊፈጥን የሚችል አምላክ አለው። ከሰይጣን ይልቅ የሚፈጥንላችሁ አምላክ አለ። ሊበላኝ ነው ከምትሉት ይልቅ እንዴ ሊያስጥላችሁ የሚፈጥነው እሱ ይበልጣል። ለዚህ ጉባኤ ኢየሱስ ይፈጥናል። አቤት የትም ጠላት እንዴትም ቀን ሌሊት ቢሮጥ ፈጥኖ ይታደጋችኋል። ሲደገም ታድሮ ፈጥኖ ጣልቃ ይገባላችኋል። የሆነ ነገር ሲባል ተቆይቶ ፈጥኖ እጃችሁን ይዛችኋል። ብቻ ፈጥኖ እዚህ ልትደገፍ አይልኝ። ስለዚህ ዳዊት እንደዚህ አለ፣ ፍጠንልኝ፣ ዋይ እርዳኝ፣ ቶሎ በል።
እና ማሳያችሁ እግዚአብሔር ወደ እናንተ ህይወት የሚፈጥንበትን መንገድ ነው። ማቴዎስ ምዕራፍ 9 ላይ አውጡ እናንተ። ጌታ በእኔ ህይወት፣ ጌታ በእኛ ህይወት ባይታይም እንዲፈጥን የሚያደርገው ነገር ፈጣን እጅ እንዲነካችሁ፣ ፈጣን እጅ እንዲፈውሳችሁ፣ ፈጣን እጅ በር እንዲከፍትላችሁ የሆነ ፈጣን እጅ፣ ፈጣን እጅ እግዚአብሔር ፈጥኖ እናንተ ቤት ውስጥ የሆነ ነገር እንዲሰራ፣ ፈጥኖ እንዲገለጥላችሁ ብቻ ፈጥኖ ፈጥኖ ፈጥኖ። እንደምታውቁት ሰይጣን የሚዘገይ ኃይል አይደለም። ሰይጣን ፈጣን ነው። ይሄን ታውቃላችሁ አይደል? ሰይጣን ፈጣን ነው። በፍጥረት ደረጃ በራሱ በፍጥረት ደረጃ ሰይጣን አንዱ ከተጠቀመበት ነገር ምንድን ነው? እባብ ነው አይደል? እባብ ነው አይደል? አንድ የተጠቀመበት እባብ በጣም ፈጣን እንደሆነ ታውቃላችሁ። መቼም ይሄንን ለእናንተ አልነግርም ምን ያህል ፈጣን እንደሆነ። ለምን ካላችሁ ለምሳሌ ከአሰላ አየር ተወንጭፈው immediately ናዝሬት ላይ የሚወርዱ እባቦች አሉ። በአየር ላይ እናንተ ሳትገምቱት ትልልቅ መኪናዎች ፈጥነው እዛ ሳይደርሱ ተወርውረው እዛ የሚደርሱ፣ ተወርውረው የትም የሚደርሱ እባቦች አሉ። አሁን ራሱ። እና ሰይጣን በማይጠቀማቸው ስትሉ በእነኚህ በተወርዋሪዎች ይጠቀማል። Why ስትሉ ፈጣን ናቸው። በፈጣኖች የሚጠቀመው በሌላ ቋንቋ ምን ማለት ነው? ማለት ሰይጣን የእናንተን ጉዳይ ማጥፋት አይደለም የሚፈልገው፣ ፈጥኖ ማጥፋት ነው የሚፈልገው። እግዚአብሔር ማዳን አይደለም የሚፈልገው፣ ፈጥኖ ማዳን ነው የሚፈልገው። ጻድቁን ፈጥኖ ያድነዋል። እርግጠኛ ሁኑ፣ እርግጠኛ ሁኑ። ብቻ ኢየሱስ በእኛ ህይወት እንዲፈጥን ከኛ ምን ይሆን የሚያስፈልገው? እንደምታውቁት ብዙ ሰው የሆነ ነገር ዘገየ እንላለን አይደል? ይሄ እኛ ግን እንዲፈጥን ኢየሱስ ፈጥኖ እንዲነካችሁ፣ ኢየሱስ በአምልኮ በሉ፣ በኑሮ በሉ፣ በህይወት በሉ፣ ጓዳችሁ ውስጥ በሉ፣ የትም ሳትሄዱ ፈጥኖ ኢየሱስ dafee akka isin tuqu ምንድን ነው ማድረግ ያለብን ነው። እሱ ማድረግ ያለብንን አንድ ነገር ብቻ ነው የምነግራችሁ። አንድ ነገር ብቻ። እሱን ካደረጋችሁ የምታመልኩት ጌታ ፈጥኖ ጠላታችሁ ደረስኩ ሲል እናንተ ድናችኋል። Already ለጠላታችሁ ይረፍድበታል። Itti barfata። እሱ 5:30 ሲደርስ እናንተ 5 ሰዓት ላይ የላችሁ። እዚህ ነበርኩ ላጠፋት የፈለግኩት ሲል የላችሁም። Why ሲባል ፈጣኑ ጌታ ፈጥኖ ይደርስላችኋል። የዳዊት አምላክ፣ የዳዊት አምላክ፣ የዳዊት አምላክ እና ፍጠንልኝ አለ። ለምን ሲባል እቺ ጉዳይ ነች የጠቀመችው። ፍጠንልኝ ለምን? ክፉ ሰዎች መጽሐፍ ቅዱስ ላይ ገባ ብላችሁ ብታነቡ ፈጣኖች እንደሆኑ ይናገራል። ፈጣን እግር አላቸው ደም ለማፍሰስ። ሰይጣን በጣም ፈጣን ነው። ኢሳይያስ 27 ላይ ሄዳችሁ አንብቡ። ፈጣን ነው የእናንተን ጉዳይ ለማበላሸት። ስለዚህ ሰይጣንን ተስፋ የሚያስቆርጠው ምንድን ነው ካላችሁ እናንተ እሱ ፈጥኖ እናንተን ሊይዝ ሲደርስ እናንተን እዛ ቦታ ካጣ ፈጣን ክንፍ እግዚአብሔር ገጥሞላችሁ እርግጠኛ ሁኑ፣ ያ ችግር፣ ያ መከራ፣ ያ ነገር ያ አይደርስባችሁም። ደስ አይልም? መጽሐፍ ቅዱስ ስታነቡ እግዚአብሔር በንስር ክንፍ ይላል። ሕዝቤን አለ በንስር ክንፍ ነው ያወጣሁት አለ። ምን ማለት ነው? በንስር ክንፍ ማለት ምን ማለት ነው? ንስርን የሚቀድመው አለ አየር ላይ። ስለዚህ በምንድን ነው ያወጣሁት እያለ ነው። በፈጣን አወጣጥ ከባርነት። Why ሲባል ቢዘገዩ ፈርዖን እየፈጠነ ነበር። ከፈርዖን ይልቅ ደግሞ ፈጣን የሆነ እግዚአብሔር መጣና በንስር ክንፍ ሕዝቤን አለ ፈጣን አድርጌ ከግብፅ። ፈርዖን እንደዚህ አሉ እኮ፣ ተሰበሰቡና ምን ነክቶን ነው ይህን ህዝብ የለቀቅነው ጭቃ እንዳይረግጥልን አሉ። ዞር ሲሉ ህዝቡ የለም።
ፎክረውባችሁ ዝተውባችሁ ዞር ሲሉ የላችሁ። እና ፈጥኖ የሚያድናችሁ ጌታ እየተናገራችሁ ሰው ምንድነው ማድረግ ያለባችሁ? ማድረግ ያለባችሁ ብቻ ልንገራችሁ። እቺን ሚስጥር ብቻ ያዙ። ኢየሱስ በእኛ ህይወት እንዲፈጥን እቺን ሚስጥር ያዙ። ምንድነው ኢየሱስ በእኔ ህይወት እንዲፈጥን የሚያደርገው? ምንድነው? እንትን ነው እንትን ነው እንትን ነው ብላችሁ ግራ እንዳትጋቡ። ኢየሱስ በእኔ ህይወት ፈጥኖ ዋ ብሎ ጣልቃ እንዲገባ። ለምሳሌ ያዕቆብን ላባ ተከትሎ ሊያጠፋው ሲሄድ መጣና እግዚአብሔር የሆነ ቦታ አገኘው። ዋ አለው። እንዴት ደስ ይላል! ዋ ያለው እኮ ያዕቆብ አይደለም። ያዕቆብ ሄዷል እኮ። መጣና ያለው ዋ ዋይ ሲባል ለያዕቆብ እንኳን ሳይነግረው አስጠንቅቄልሃለሁ አላለውም እኮ አልነገረውም። ምንም አያውቅም ያዕቆብ እየሄደ ነው። እግዚአብሔር መጣና ላባ አሁን እንዴት ተገለጥክልኝ? ያ ላባ እንደምታውቁት ጣዖት ነው የሚያመልከው። ጣዖቶቹ መገለጥ አይችሉም። የያዕቆብ አምላክ ተገለጠ ለላባ። ከዛ ተገለጠና እንደዚህ አለው፣ እንኳን ልትነካው አለ እቶ እንኳን እጅ እግሩን ልትሰብር፣ እንኳን እጅ እግሩን ልትሰብር ልቡ እንዲሰበር አልፈልግም። So why ክፉ ቃል እንዳትናገረው። እንግዲህ ይሄ አምላክ የእናንተ ከሆነ አሜን በሏል። ይሄ ፈጥኖ እሱ ከኋላ ጠላት እየመጣ ነው እያለ ነው። አምላኩ ፈጠን አለና ሳይደርስበት ጠላቱ ሳይደርስበት ሄደና ጣልቃ ገባና ክፉ ቃል እንዳትናገረው። ማንን? ያዕቆብ። ተነሳና ሄደ። እንደ በፊቱ አይደለም ሲሄድ የነበረው። እንዲህ ገጀራውን እንዲህ እንዲህ እያደረገ የሚሄደው ተወና እንደዚህ ወደ ኋላ ገጀራውን ይዞ ቀስ ብሎ ያዕቆብ ጋር ደረሰና እንደዚህ አለው፣ እንደው እኮ አለው በፍቅር ዋይ ሲባል ፈጥኖ በያዕቆብ ጉዳይ ፈጥኖ ጣልቃ ገብቷል። ስለዚህ እንደዚህ አለው፣ ክፉም አላለው። እንደዚህ አለው፣ በቃ ብዙ ነገር ላደርግ ኃይል አለኝ አላለው። ብዙ ነገር ላደርግ ኃይል አለው ነበረኝ። That means ተሽሯል ማለት ነው። ጉልበት ነበረኝ፣ አሁንስ የለውም። ነበረኝ ማለት kan kaleessaati miti ree nan qaba ture jedheen eessa ree amma hin jiru። እግዚአብሔር ጣልቃ ገብቶ አስፈትቶታል። ኃይሉ ተፈቷል። የለም so ስለዚህ ነበረኛል ግን አለው ደግሞ እዛው አምላክህ ተገለጠና አለ እንደዚህ እንደዚህ ዋለኝ አስጠነቀቀኝ። በቅዬ እንደዚህ ነው የሚያስጠነቅቅልሽ። So ስለዚህ ያስጠነቅቅላችኋል። አሜን በሏ። እሺ ግን እንዲፈጥን ምን ይሁን? አሁን እቺ ሚስጥር ነው የምነግራችሁ። ምንድነው ኢየሱስ በእኔ ህይወት እንዲፈጥን የሚያደርገው? ኢየሱስ ትላንትና በምድረ በዳ ያገኛችሁ ተለውጧል አልተለወጠም? ኢየሱስ ፍቅር ነው በጣም። ዛሬም ሰው ይወዳል በጣም። ዛሬም ይናገራል በጣም። ዛሬም ይሰራል በጣም። ዛሬም ይወዳችኋል በደንብ ነው የሚወዳችሁ። Sirriitti isin jaallata። እሺ እና እንዴት ነው ጉዳዩ ነው አሁን የምነግራችሁ ጉዳይ የሚሆነው። ኢየሱስ በእኛ ህይወት እንዲፈጥን የሚያደርገው አጭርና ግልጽ የሆነ ነገር ልንገራችሁ። ምን ካላችሁ የሚታይ እምነት ጻፉ። የሚታይ እምነት ጻፉ። እግዚአብሔር ይባርካችሁ። የሚታይ እምነት እና ይሄ በአንድ ሰከንድ የሚሆን ጉዳይ አይደለም። አሁን የምነግራችሁ ማቴዎስ ምዕራፍ 9፣ ማቴዎስ ምዕራፍ 9 ነው ጅንታ ዱቢሳሜ ማልጀ ማቴዎስ ምዕራፍ 9 ላይ አንድ ቃል ታገኛላችሁ። አንድ ሽባ ሰው ይዘው መጡ። ይሄንን ማርቆስ ምዕራፍ 2ም ታገኛላችሁ። እና ይዘው ሲመጡ የመጡትን ሰዎች አቤት ድካማችሁ አቤት አላለም ኢየሱስ አይደል? ይቅርታ ማርቆስ ምዕራፍ 2 ላይ ያለውን ክፈቱና እኛውን አነባለሁ። እናንተ ማርቆስ ምዕራፍ 2 ላይ ያለውን አብረን ተከታትለን አንብበው። እንደውም ሰዎችንም ዘርዘር ስለሚያደርጋቸው ማለት ነው፣ በደንብ clear ስለሚሆን። እሺ ምን የሚል ቃል ታገኛላችሁ? ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ፣ ቃሉን ይነግራቸው ነበር። አራት ሰዎች የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ፣ ነድለውም ሽባው የተኛበትን አወረዱ። ኢየሱስ እምነታቸውን አይቶ አለቀ። ድካማቸውን አይቶ ይላል አይልም። የሰዎችን እርዝማኔ አይቶ ይላል አይልም። አይልም። የሰዎችን ያላባቸውን ላብ ይላል አይልም። ሰዎቹ ተሸክመው ነው የመጡት፣ ኢየሱስ ጋር መጡት። ሲያመጡት እምነታቸውን አይቶ ምን ማለት ነው ብላችሁ ስታዩ እምነታቸውን አይቶ የሚለው ቃል የሚታይ እምነት አለ ማለት ነው። Amantii mul'atu, amantii mul'atu. Iyesus jireenya keenyatti akka daddafu, gara bara keenyaa akka daddafu, dafee akka nu argatuuf wanti isin gargaaru amantii mul'atu. Amantii mul'atu. Amantiin hin mul'anne isin jira jechuudha. Nana mana gooftaa koo, haleluuyaa, nana mana isin jira. Amantii mul'atu isin jira. የሚታይ እምነት ታየባቸው። የሚታየው እምነት ጌታ ኢየሱስ ዝም እንዳይል አደረገው። የሚታየው እምነት የተሸከሙትን ነገር እንደዛው ተሸክመውት እንዳይገቡ፣ ተመልሰው ቆስለው እንዳይሄዱ፣ እንደገና ችግራቸውን ይዘው እንዳይሄዱ ረዳቸው። የሚታይ እምነት ኢየሱስ የሚታይ እምነት አገኘባቸው። ሌላ ሰው ደጁ እስኪጠብ ድረስ ተሰብስበዋል። ቤት ውስጥ ነው። ደጁ እስኪጠብ ተሰብስበዋል፣ ተሰብስበዋል። ግን እዛ ጋር ተሰብስበው ይሄንን የኢየሱስ ምላሽ ያላገኙ አሉ። ዝም ብለው ቁጭ አሉም አሉ። እነኚህ ግን መጨረሻ ነው የገቡት። ቦታም አላገኙም፣ ስፍራም አልነበራቸው። ሲመጡ ቦታ የለም፣ ሲመጡ ጠቧል፣ ምንም መግቢያም የለም። እንደዚህም ቢሉ ኢየሱስ አይታይም። ሰው ምንድነው ማድረግ ያለባቸው? የቤቱን ጣራ ላይ ወጡና ኢየሱስ ቆሞ በሚያስተምርበት ቀደው ገቡ እና የታመመውን ሰው ቁጭ አሉ። ሌላው ቆሟል፣ ኢየሱስን እያየ ነው። ከኋላ መጥቶ ተጠቃሚ ሆኑ። Why ሲባል የሚታይ እምነት amantii mul'atu። የሚታይ እምነት ከፍጥነት ጋር ይያያዛል። ለዚህ እኮ ነው መጽሐፍ ቅዱስ እዚህ ስፍራ ላይ ሳነባላችሁ አይደለ? ኢሳይያስ 43:19 ፊት ለፊታችሁ አለ አይደለ? አዲስ ነገር አድርጋለሁ እሱም ከነገ ወዲያ ይበቅላል አለ። ለዛውም ከሰዓትም አይደለም እኮ የሚለው መቼ ነው የሚበቅለው? Yoom ija godhata? Amma amantii mul'atu amma qabaattan taanaan wanti hojjetamus amma። የሚታይ እምነት አሁን አላችሁ ማለት case ኡም አካል የሚለብሰው አሁን ነው። Why ስትሉ እግዚአብሔር ኃይል ለመበደር፣ አቅም ለመበደር እግዚአብሔር የትም አይሄድም፣ አጠገባችሁ አለ። እግዚአብሔር ምንድነው ከኔ የሚፈልገው ካላችሁ የሚታይ እምነት። አጠገባችሁ ያለውን ሰው ንገሩት፣ ኢየሱስ ቀና ብሎ ሲያይህ መልክህን ሳይሆን የሚታይ እምነት ነው የሚፈልገው። የሚታይ እምነት ከፍጥነት ጋር ይገናኛል። የሚታይ እምነት ካለህ ኢየሱስ በሕይወትህ ይፈጥናል። ኢየሱስ በሕይወትህ ከፈጠነ ያንተ ሁሉም ነገር ፈጣን ነው። ሃሌሉያ! Harruma geeddaramna kaamuma። የሚታይ እምነት ሲደመር የሚታይ እምነት እኩል ይሆናል ፍጥነት። Eeyyee, eeyyee. አሁን ችግሩ ምንድነው ካላችሁ ችግሩ እምነት አለኝ ነው የምንለው። ኢየሱስ ስለዚህ አስተምሯል፣ ስለሚታይ እምነት አስተምሯል። ማቴዎስ 7 ቁጥር 21 ኢየሱስ እንደዚህ አለ። እዛ ስፍራ ላይ ሲያስተምር የአባቴን ፍቃድ የሚያደርግ እንጂ አለ ስትሉ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት። እሺ አሁን ጌታ ሆይ ጌታ ሆይ ማለትና የሚታይ እምነት ማሳየት ይለያያል ነው። ብዙዎቻችን ጌታ ሆይ የሚለው ጋር ነን፣ የሚታይ እምነት ጋር ግን አይደለን። ችግሩ እሱ ነው። ብዙዎቻችን ጌታ ሆይ እንላለን። ጌታ ሆይ ይሄ የሁላችን ነው። ጌታ ሆይ ይሄ የኛ ነው። እምቢ ካለ ደግሞ ድምጽ ቀነስ አድርገን ጌታ ሆይ፣ እምቢ ካለ ደግሞ ጌትዬ። እንደዚህ አይመጣም። የፈለገ ቢቀያየር ጌትዬ ቢባል ኢየሱስ ብትሉም እንተው የሚሆነው እንደዚህ ነው። የሚሆነው እንደዚህ ነው። የሚታይ በምድር ላይ ስትመላለሱ ስትኖሩ በተጨመረላችሁ እድሜ ስትኖሩ yoo jiraattan jechuudha። ምንም ቢኖረን ኢየሱስን attract ማድረግ አይችልም። ኢየሱስን attract የሚያደርገው እምነት ብቻ ነው። ለዛውም የሚታይ እምነት። Amantii mul'atu hin qabdu አለ። ምናችን እንዲታይልን ነው የምንፈልገው? Maal keessan akka mul'atu barbaaddu? አንዳንድ ሰው የሆነ ነገሩ እንዲታይለት ይፈልጋል አይደል? ልጆች ለምሳሌ ልብስ ብገዙላቸው እቺን አድርጌ ነው የምሄደው ዛሬ ይላሉ። ዋይ እንዲታይላቸው ማለት ነው። አባቴ ገዛልኝ ገርማል ይኸውልህ እንዲህ ለማለት ማለት ነው። ጫማቸው እንዲታይላቸው የሆነ ነገር እንዲታይላቸው ልጆች ይመጣሉ አይደል? ይሄዳሉ እኮ የሆነ ቦታ ምግብ ራሱ አስቀምጠው ይወጣሉ። ምግብ በቃ ምርጥ ከገዛችላቸው አቦዴ ቤተኛ ታድፌ ብለው ይሄዳሉ። ለምን ሲባል አባት እናት የገዛላቸውን ለልጆች ወይም ደግሞ ለወጣቶች ወይም ለጓደኞቻቸው ሊያሳዩ ማለት ነው። ገርማል እኔ አባቴ ገዛልኝ ለማለት እሱን ለማሳየት። ለአባታችሁ አባታችሁ ፊት ምን እንዲታይላችሁ ነው የምትፈልጉት? አባታችሁ የሚፈልገው የሚታይ እምነት። የሚታይ እምነት ካለ ጉዳዩ ከእናንተ ጋር ተጣብቆ ወደ ቤት አይገባም። ይራገፋል ይራገፋል። አሜን በሉ። ይራገፋል። ኢየሱስ የሚታይ እምነት ብቻ ነው የሚፈልገው። ምንም አይፈልግም። ወርቅ አልፈለገም። ወርቅ አንጡም ቢባል ለወንጌል ስራ ነው እንጂ ሰማይ ምንም የሚያደርገው ነገር የለም። ኢየሱስ የፈለገው አንድ ጉዳይ ነው፣ የሚታይ እምነት። የሚታይ እምነት አላችሁ ማለት እግዚአብሔር ጉዳዩን ይሰራዋል አይደለም እኮ እያልኳችሁ ያለሁት፣ ይፈጥናል። መቼ እንደተገጣጠመ case ኡ አታውቁ እና ስትወጡ ጉዳዩ አልቋል። የሚታይ እምነት። አንድ እግዚአብሔር ሰው እንደዚህ አለ። አንድ እግዚአብሔር ሰው ሂድና አዲስ አበባ ውጭ ሀገር ሄደህ ታገለግለኛለህ ሲለው እግዚአብሔር አልተማረም፣ እንደገናም ዘመድ የለውም፣ ምንም ያውቀው ታሪክ የለም እና ሂድ አለ። ልሂዳው እኔ እኮ ማንም የለኝም፣ ሂድ። ታውቁታላችሁ ይሄን እግዚአብሔር ሰው ገርቦሌ ይባላልና ታውቃላችሁ። እና እሺ ብሎ ሻንጣውን ጎትቶ ሄደ። የት ነው የምትሄደው ይሉታል። ፊንፊኔቱ ነው መንቤኩ በረከስ በቃ ብያላ እንዴ ተጃጅሉ ነቀቡ ምናምን አለ። እንዴ fira qabdaa? Hin qabu. Namni si bilbile? Hin jiru. Qarshii qabdaa? Hin qabu. Akkamitti deemtare? Abboo deemi naan jedhe nan deema maalan beeka. ከዛ ሄደ። መሄዱ አይደለም የሚገርመው፣ ሄደና ቀጥታ ሄዶ እዛ ኤርፖርት አካባቢ ሻንጣውን ይዞ እንዲህ እንዲህ ይላል። እንዴ ሰረጣ የሚሄድበትንም ሀገር አያውቅም። ሌላውን ተውና የትኛው plane ራሱ መግባት እንዳለበት አያውቅም። ከዛ ጠጋ ብላ አንድ እናት gara eessatti balali'uu barbaaddaa ስትለው hin beeku abboo nan deema አለ። እዛ እሱ አምኗል። ለሌላው ሰው ግን በጣም ጥያቄ ነው። ሁሉም ከተሳፈረ በኋላ ቆሞ ቀረ ማለት ነው። እንትኑን ይዞ bag ኡን ይዞ ቆመ። ከዛ plane ኗን እያየ ዝም ብሎ ቆሟል እዛ አካባቢ። እና ከዛ እያየ maali አጠገቡ ላለው ሰው ማለት በቃ amma na yaamuu hedanii nan seena አለ። እኛ ብንሆን አሁን eessa አይደል የምንለው? Eessa ነያ መናመናና ካለ ከዛ በኋላ መጨረሻ plane ኑ የመጨረሻ ላይ ገርቦሌ ገርቦሌ ተብሎ ከ plane ውስጥ ተጠራ ማለት anuma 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 ብሎ የት ሀገር እንደሚሄድ ሰዓት plane ውስጥ ገባ። በቃ የት ሀገር እናንተ ለምሳሌ አሜሪካ ልትሄዱ ብትፈልጉ በአሜሪካ ነው የምትሄዱ። ሄደ ገባ ሄደ በቃ በረረ። Plane ኑ የሚያሳርፈው ቦታ ልክ እዛ ሄዶ ሲያርፍ እሱን የሚቀበለው ሰው ኤርፖርት ውስጥ ተገኘና ገርቦሌንሲ አሃ ዋቄውን kottu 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 ብለው ይዘውት ሄዱ። እስካሁን ድረስ አብዛኛው time ውጭ ሀገር ያገለግላል አለ። በቅርብ ጊዜ መጥቶ እዚህ ኮንፈረንስ አገልግሎ ነው ሄደው። እዝጌር ከረዳን እዚህ ምን ጠራዋለን? አይራራላችሁም እንጂ አልመለስ ካላችሁ ቁም ይላችሁና boruun dhukkubsataa iftaan hin duuta deebi'uu didde ይላችኋል። በቃ እሱ ነው ችግሩ እንጂ እንጠራዋለን፣ ይመጣል ይመጣል። So ስለዚህ አሁን ልላችሁ ፈልገው ፈጣን ነገር ፍጥነት የማይፈልግ ሰው የለም። መኪና በራሱ ሊገዛ ሰዎች ሄደው የሆነ ነገር ከመጀመሪያ ከሚጠይቁት ነገር አንዱ ፍጥነቱ እንዴት ነው ነው። የሆነ ነገር እንዴት ነው ፍጥነቱ? Plane የሚለካው በፍጥነቱ። ሁሉም ነገር ምን አለው ማለት ነው? የራሱ የፍጥነት ወይም speed አለው። እና ፍጥነት ምንድን ነው ስትሉ ፍጥነት በራሱ መንፈሳዊ ዓለም ላይ ያለ በእግዚአብሔር በልጆቹ ጉዳይ ላይ ሊያደርገው የሚፈልገው ጉዳይ ነው። በመጽሐፍ ቅዱስ በየትኛውም ስፍራ አሳያችኋለሁ። እግዚአብሔር ይላል መጽሐፍ ቅዱስ ኢሳይያስ ላይ ብታነቡ፣ ኢሳይያስ 19ንም አንብቡ፣ 18ም ዝም ብላችሁ ገብታችሁ አንብቡ። እግዚአብሔር በፈጣን ደመና ወደ ግብጽ ይመጣል ይላል። እግዚአብሔር እያንዳንዱ እንቅስቃሴው በፍጥነት ነው። Why ለምን የኔ ጉዳይ ዘገየ የሚል ጥያቄ ካላችሁ መልሱ ይሄ ነው። የእናንተ ጉዳይ አልዘገየም፣ እናንተ ናችሁ የዘገያችሁት። እናንተ እንጂ የዘገያችሁት ጉዳዩ አይደለም። ጉዳዩ ሳይሆን የዘገየነው እኛ ነን። እግዚአብሔር ሊያተርፋችሁ ፈጣን ነው። እግዚአብሔር ሊረዳችሁ ፈጣን ነው። ከጠላታችሁ የበለጠ እግዚአብሔር ፈጣን ነው። ግንስ የዘገየው ማን ነው? እኛ ነን። እኛ ነን የዘገየነው። በደንብ የዘገየነው እኛ ነን። ለምሳሌ ህፃናት ሲያድጉ የዛሬ ምናምን ዓመትም በራሱ በጣም ብዙ ዓመት እንደዛው መራመድ የማይችሉ አይነት ህፃናት አሉ። በቲቪ የምታያቸው፣ እናት አባት የሚያለቅስባቸው የሚያለቅስላቸው፣ እንደው ምን ይሻለኛል የሚልላቸው አሉ። እና እነሱ ምንድነው ችግሩ ስትሉ እግዚአብሔር እንዳያድጉ ፈልጎ አይደለም አይደለ? እንዳያድጉ ይፈልጋል እግዚአብሔር። ችግሩ ምንድነው ሲባል እነሱ እንዳያድጉ ህይወታቸውን የያዘ የሆነ ቫይረስ አለ፣ ወይ ሰይጣን፣ ወይ የሆነ በሽታ፣ ወይ የሆነ እርግማን። ከዛ ውጪ እግዚአብሔር በህይወታችሁ ውስጥ ፈጣን ነው። ለምን የምትሉ ከሆነ እግዚአብሔር ካልፈጠነማ ጠላት ፈጥኖ ነው የሚያጠፋችሁ። ይህም ማወቅ፣ እግዚአብሔር በህይወታችሁ እየፈጠነ ካላተረፋችሁ ጠላት ፈጥኖ ነው የሚገላችሁ። ሰይጣን ፈጥኖ እንዳይገለን እግዚአብሔር በእኛ ህይወት ፈጣን ነው። ሐሳባችሁን ቀይሩ። ዛሬ እግዚአብሔር ይዘገያል ማለት ተውና እሱን እግዚአብሔር በእኔ ህይወት ፈጣን ነው በሉ በሏ። እንደገና እግዚአብሔር በእኛ ህይወት ፈጣን። ዳዊት ታዲያ ለምንድን ነው ፍጠን ሲል የነበረው? ፍጠን ሲል የነበረው ዳዊት እግዚአብሔር በህይወት ውስጥ እንዳይፈጥን አንዳንድ የነካቸው ማኖች ነበሩ እና ስለዚህ በነዛ በነካቸው ጥሩ ባልሆኑ ጉዳዮች እግዚአብሔር ከህይወቱ ላይ ቆም ሲል እግዚአብሔር ሆይ ተስተካክያለሁ ፍጠን ነው እሱ የሚለው። ፍጠንልኝ፣ በቃ ኃጢአትን ይቅር በልና ፍጠን፣ እናትና አባቴም ረስተውኛል፣ ፍጠን፣ ያለሁበት ሁኔታ ጥሩ አይደለም፣ ፍጠን፣ እመለሳለሁ፣ ፍጠን፣ ንስሐ እገባለሁ፣ ፍጠን፣ እስተካከላለሁ፣ ፍጠን። አጠገባችሁ ላለው ሰው መቼም እኔ ብዙ ጊዜ እንደዚህ ብዬ አላቅም፣ በዛው እንድትተዋወቁ ፈልጌ ነው። የሚታይ እምነት ካሳየህ በሉት እግዚአብሔር በህይወትህ ፈጣን ነው። Bakka kam akka jiru argitaniiti እዚህ ጋር ነው ችግሩ በቃ። ስለዚህ ያዕቆብ ምዕራፍ 2 ቁጥር 14 እዚህ ስፍራ ሄዳችሁ ብታነቡ እምነት አለኝ የሚል ይላል አይደል? ይላል አይደል? እምነት አለኝ የሚል እምነቱን በስራ ካላሳየ ይላል። ያ ማለት በስራ አሳዩም አታሳዩም አይደለም አሁን ጉዳዩ። አሁን የምነግራችሁ እምነት አለኝ ካላችሁ ያለውን እምነት ምን አድርጉ ነው? የሚታይ አድርጉት ነው። አትደብቁት ነው። እምነት ከተደበቀ እናንተም ትደበቃላችሁ። እምነት ከተገለጠ እናንተም ትገለጣላችሁ። እምነት ከሌለ እናንተም አትኖሩ። እምነት ካለ እናንተም አላችሁ። ስለዚህ ያዕቆብ ሲያስጠነቅቅ እንደዚህ ይላል፣ ከእናንተ እምነት አለኝ የሚል ሰው ካለ እምነት አለኝ ካለ እምነቱን ሊያሳይ ይገባል። በምንም መንገድ ማሳየት መቻል አለበት። አለኝ የምትሉት ነገር ካለ ልታሳዩት ይገባል። እና አለኝ የምትሉትን ጉዳይ ማሳየት መቻል አለባችሁ። ካላሳያችሁ የላችሁም ማለት ነው። ይኸው አለኝ የሆነች የምጽፍባት ቹት ስላለኝ እያሳያችሁ ነው። እሺ አሁን እኔ ስላለኝ ይኸው አለኝ እየጻፍኩባት አለኝ ብዬ ያሳያችሁ ነው።
አሁን እዚህ ጋር መጥቼ መስትዬ እቺን አሳይኝ ብላት አላት ታሰኛለች። ቢኖራትስ? አሁን ምን ማለት ነው ካላችሁ እግዚአብሔር እምነት እንዳለን የሚያውቀው በእኛ ህይወት ውስጥ እምነት ማሳየት ስትችሉ ብቻ። እምነት ካላሳየን እምነት የለንም ማለታችን ነው። እምነት የማታሳዩ ከሆነ እምነት የለኝም እያላችሁ ነው። የለኝም ካላችሁ ደግሞ እኛም የለንም። Because የእናንተ እያንዳንዱ ነገር የሚገናኘው ከሆነ ነገር ጋር ሳይሆን ከእምነት ጋር። መጽሐፍ ቅዱስ የእግዚአብሔር ስራ ሁሉ በእምነት ነው ይላል። አሁን የተቀመጣችሁበት ወንበር እንደምታውቁት አምናችሁት ነው። ይጥለኛል ብላችሁ አልሰጋችሁ። ቁጥር ነካክታችሁ እንደዚህ 09 ምናምን ብላችሁ ጓደኛችሁ ጋር የምትደውሉት ይደውላል ይደውላል ጓደኛዬን አገኘዋለሁ ብላችሁ ነው። በእምነት 1 2 ምናምን ብላችሁ ጽፋችሁ የምትደውሉት። ህይወት እያንዳንዱ የእምነት ምግብ ስትበሉ አንስታችሁ ስትጎርሱ አያንቀኝም ብላችሁ ስላመናችሁ ነው። ያንቀኛል ብላችሁ ብታስቡ አትበሉ። አልጋ ላይ ስተኙ ይሄ አልጋ በፍጹም በቃ የትም አያደርሰኝም ብላችሁ ምንም አይጎዳኝም አይጥለኝም ብላችሁ ስለምታስቡ ነው የምትተኙት። ሶፋችሁ ላይ ስትቀመጡም ልክ እንደሱ። መንገድ ላይ ስትወጡ የረገጣችሁት መሬት ያሰምጠኛል ብላችሁ ብታስቡ ትረግጣላችሁ? አትረግጡም። እንዲህ የረገጣችሁ ልጃችሁንም መርገጥ የምታስተምሩት ብረግጠው ምንም አያደርገኝም ብላችሁ አምናችሁ። የእግዚአብሔር ሕዝብ ሁሉም ነገር የሚያዘው ከእምነት ጋር። እምነት ምን አይነት እምነት ካላችሁ የሚታይ እምነት። የሚታይ እምነት ከሌላችሁ እናንተም የላችሁም ነው በአጭር ቃል። የሚታይ እምነት ከሌለኝ እኔም የለውም። ግን የሚታይ እምነት ካለኝ ግን ኢየሱስ በእኔ ሕይወት ይፈጥናል። ኢየሱስ በእናንተ ሕይወት ይፈጥናል። ስለዚህ የሚታይ እምነት አለን ወይ ነው ጥያቄ። ለምንድን ነው ብዙ ጊዜ ወንጌላትን አራቱንም ወንጌላት ስታነቡ ማቴዎስ፣ ማርቆስ፣ ሉቃስ እንዲሁም ደግሞ ዮሐንስ ወንጌል አራቱ ነው ዝም ብላችሁ ስታነቡ አብዛኛው ሉቃስና ማርቆስ ማቴዎስ ላይ ለምንድን ነው ብዙ ጊዜ ጌታ ኢየሱስ ሲያስተምር ወይም ደግሞ እውር ወደሱ ከመጣ እምነታቸውን አይቶ ታምናለህ ብሎ ለምን ይጠይቃቸዋል? ይችላል እኮ ይችላል። አይነ ስውር ሲያጋጥመው ታምናለህ? አዎ። ለምጻም ታምናለህ? አዎ። እሺ። ለምንድን ነው እምነት የሚጠይቃቸው? ሁሉም ነገር የእግዚአብሔር ሕዝብ ጉዳይ በእምነት ነው የተያያዘው። እምነት የሚባለው ነገር ላይ የተሰካችሁት። ስለዚህ የሚታይ እምነት ካሳያችሁ ኢየሱስ እናንተ ቤት ፈጣን ነው። ምን ማለት ነው? በሌላ መንገድ ጠላት የእናንተን ቤት ምንም በፍጹም እናንተ ሳያጠፋ የሆነ ነገራችሁ ሳያጠፋ በፊት ፈጥኖ የሚታደጋችሁ ድምጽ ከሰማይ ይመጣና የምታመልኩት አምላክ በእርግጠኝነት አይቀደምም። ስለዚህ ግን እንዴት ይምጣ ታዲያ? እንዴት ይምጣ? የሚታይ እምነት አሳዩ። Amantii mul'atu agarsiisaa mee qabdu amantii mul'atu qabdu ይታያል ይታያል። ያዕቆብ 1 ምዕራፍ 1 ቁጥር 22 ላይ የእግዚአብሔርን ቃል ሰሚ ብቻ እንዳትሆኑ ይላል፣ አድራጊዎች ሁኑ ይላል። ኢየሱስ ማቴዎስ 7 ላይ ሄዳችሁ ቀደም ያልኳችሁ ቦታ ላይ ብታነቡ ቁጥር 21 ላይ ጌታ ሆይ ጌታ ሆይ ሚለኝ ግን የአባቴን ፈቃድ የማያደርግ akkanumaan osoo amantiin qabaatin gooftaa koo gooftaa koo Yesuusiyyee koo kan jedhuufi Waaqayyoon maal hin qabu? Deebii hin qabu. Deebii hin qabu. Amantii mul'atu qabaanna taanaan, amantii mul'atu qabdu taanaan Yesuus mana keessanitti, jireenya keessanitti diinni keessan dafee osoo isin hin balleessin Yesuus gidduu gala. በቃ የሚታይ እምነት ካላችሁ ኢየሱስ በእናንተ ሕይወት ፈጣን። የዛሬው መልእክታችን የሚታይ እምነት ይታያል አላችሁ? Qabdu amantii qabdu የቱ ጋር ነው ያለው? የቱ ጋር ነው ያለው? የአንዳንድ ሰው እምነት እንደምታውቁት የሚታየው እስከሆነ ነገር ብቻ ነው የሚታየው እምነታችን እዚች ጋር፣ ከዚህ ካለፈ አይታይም። የአንዳንዶቻችን ደግሞ ከዚህ እስከዚህ። የአንዳንድ ታውቃላችሁ፣ ማርያምና ማርታ ዮሐንስ ወንጌል 11 ላይ አንተ ብትኖር ኖሮ ወንድማችን አልዓዛር ባልሞተ፣ እምነታቸው እስከዛ ብትኖር ትፈውሰው ነበር። ስለዚህ እስከ ፈውሱ ነው የሚታመነው። ኢየሱስ ከሞተ በኋላም እንኳን ወንድማችን መጥቶ ይቀሰቅሳል የሚል እምነት የለም የለም።
So ነበር አሉ። Why ሲባል አሁን ብትመጣ ነበር ጥሩ፣ አሁን ግን ተበላሽቷል አይነት ነገር ነው። ኢየሱስ ደግሞ ከሞተ ብቻ አይደለም፣ ከተቀበረ ብቻም አይደለም፣ ቀን ከቆጠረ በኋላ መጣ። መጣና አልዓዛር ውጣ አለ። ከዛ አልዓዛር እንደተገነዘ ወጣ። ይሄ የምታነቡት መጽሐፍ ቅዱስ ላይ ያለ ነው። ለምን ሲባል የሚታይ እምነታቸው የሆነ ኬላ ነበረው እስከ ፈውስ። ኢየሱስ እስከ ፈውስ ብቻ አይታመንም። ኢየሱስ ምድርና ሰማይ ቢጠፉ ነው እኮ ማለት ቢጠፉ፣ ሰማይና ምድር ቢጠፉ ይታመናል። መቆሚያ ቢጠፋ፣ ምድር ብትቃጠል፣ ይሄ ቢወድቅ ቢጠፋ፣ ከዋክብቶች ቢራገፉ ኢየሱስ ይታመናል። አሁን እንደዚህ በሉና እስቲ አራት ነጥብ ስጡ። ባለኝ ምንም ነገር ሳይሆን በሉ፣ ባለኝ ጌታ ላይ እምነት አለኝ። የሚታይ እምነት ያፈጥነኛል። የሚታይ እምነት ኢየሱስን ወደ እኔ ያፈጥነዋል። ስለዚህ እኔ የሚያስቀናው ማመሰላችሁ የሚታይ እምነት ያላችሁ በእውነት ታስቀናላችሁ። በእውነት በእውነት እግዚአብሔር ይባረክ። በሚታይ እምነት የናዝሬቱ ኢየሱስ እዛ ቤት ውስጥ ይፈጥናል። የሚታይ እምነት ካላችሁ እዛ ቤት ውስጥ ጌታ ተራምዶ የትም ቦታ የጠላት ወጥመድ አይደለም የሚያጋጥማችሁ። የትም ቦታ ከፈት ስታደርጉ ኢየሱስ ልጄ welcome፣ ስትንበረከኩ ኢየሱስ ይመጣል። ልጄ በርታ። ለምን ስትሉ ኢየሱስ ምን አይቷል ማለት ነው የሚታይ። ስለዚህ አንድ ነገር ልንገራችሁ። አንድ እህት ወደ ላይ ተወሰደች፣ ወደ ላይ ጌታ ወደ ላይ ወሰዳት። እንዳ የተወሰደችበትም ደግሞ ያው አይታችሁት ሊሆን ይችላል። ወደ ላይ ስትወሰድ ያው የሆነ እጢ ነው፣ እጢ ነገር ነው፣ ቀላል ነገር ነው ጉዳዩ። በዛ ጉዳይ ሆስፒታል ሄደች። ከዛ ሐኪሞች እየተረባረቡ እየተረባረቡ ሄደች እና አቃታቸው። ሄደች ወደ ላይ። ልክ እንደሄደች ጌታ ኢየሱስን አገኘችው። ከዛ ኢየሱስ እንደዚህ አላት፣ ነይ አንዳንድ ነገር ላሳይሽ ነው ወደ ላይ ወሰድኩሽ አላት። እሺ አለች። ከዛ ልክ ልጆቼ አላወቁም ብዙ ነገር እየተሸወዱ ስለሆነ ትነግሪልኛለች ተመልሰሽ አላት። እሺ አለች። ከዛ እያወራች የሆነ ትልቅ በሚገርም ዘመናዊ ግንባታ የተገነባ church፣ በጣም ህዝቡ መቆም ያጣበት church አሳየኝ አለች። አሳየኝ እና ህዝቡ ይሄዳል ያመልካል፣ ምን ይላል? አሳየኝ። አቤት ደስ ሲል ስላለች አይሻቸው አይሻቸው ዝም ብለው ነው የሚንቀሳቀሱት እንጂ እኔ እኮ ክብሬ እነሱ ጋር የለም አለኝ አለች። ደነገጥኩና ዞር አልኩ አለች። ከዛ አንድ ደሳሳ የምትመስል ቤት ውስጥ ደግሞ 12 ሰዎች ይጸልያሉ አለች። እያቸው ይጸልያሉ ይጸልያሉ፣ ምንም አድርግልን አይሉም አለች። ምንም አድርግልን አያቸዋለሁ። አይኔን ከፈተና ጌታ እያለኝ አለች። ምንም አድርግልኝ አይሉም። ምንም ዝም ብሎ ይጸልያሉ። ምንም አድርግልኝ ጌታ አይሉም፣ በዝም ብሎ ይጸልያሉ። ከዛ አየሽ ስንት ናቸው? 12። አይሻቸው ምንም በሰው አይን አይሞሉም። አዎ ክብሬ እነሱ መካከል እኔ ያለሁት እዚህ ቤት ነው አለኝ አለች። ስለዚህ ነገሮችን በሙላትና በጉድለት አትመኑ።